NCLEX ለመፈተን አስባችኋል? እንግዲያው ይህን ቪዲዮ እስከ መጨረሻው ብታዩት ትጠቀማላችሁ። NCLEX ለመፈተን ምን ያስፈልገናል ብላችሁ ለምትጠይቁኝ ልጆች፣ አንደኛ የምትፈተኑበትን state ማወቅ። የት state ነው ልንፈተን ያሰብነው? እንደምታውቁት አሜሪካ የተለያየ 50 state አላት እና እንደየ state ኣቸው ሁሉም state ኦች የራሳቸው የሆነ criteria ዎች አሏቸው። ስለዚህ እነዛ criteria ዎች ምንድን ናቸው? ልናመለክትበት ያሰብነው state website ጋር ገብተን ከኢትዮጵያ ለሚመጡ ወይም ደግሞ ከአሜሪካ ውጭ ለተማሩ ሰዎች፣ ለ foreigner ነርሶች ምን criteria ዎችን ማሟላት አለባቸው የሚለውን ነገር አጣሩ። ሌላ ደግሞ ምን ያህል ያስከፍላሉ? ምንድን ነው ከኛ የሚፈልጉት? የትኛውን የ document evaluation service ይጠቀማሉ? የሚሉትን ነገሮች ከማመልከታችን በፊት ማወቅ ይጠበቅብናል። ሁለተኛ document evaluation ነው። Document evaluation ማስደረግ ነው። Document ኣችንን evaluate ስናስደረግ እያንዳንዱ state እንደነገርኳችሁ የተለያየ አይነት company ዎችን ይጠቀማሉ። እነዛን company ዎች መምረጥ ይኖርብናል። ለምንድን ነው የምንመርጠው ስንል ያው ብዙዎቻችን CGFNS ነው የምናውቀው። ነገር ግን በጣም ብዙ የተለያዩ company ዎች አሉ። ግን እንደየ state ኡ ተቀባይነት ያላቸውና የሌላቸው አሉ ማለት ነው። ስለዚህ የትኛውን company ብመርጥ እኔ ምን አተርፋለሁኝ፣ ምን እጎዳለሁ? ለምሳሌ ብራቸው ይለያያል። ምንድን ነው የሚያልቅበት ጊዜ፣ evaluate አድርገው ለ state ኡ የሚመልሱበት ጊዜ ይለያያል እና እነሱን ነገሮች አጣሩ። አንዱ state የሚቀበለው አንደኛው state አይቀበለውም። አንዳንድ state ኦች ደግሞ ራሳቸው ያደርጋሉ፣ ራሳቸው evaluation ኑንም application ኑንም ማለት ነው። ለምሳሌ ኒውዮርክ እንደዚ አይነት፣ ካሊፎርኒያ እንደዚህ አይነት state ኦች አሉ እና ስለ document evaluation በቂ የተጣራ information ኦች ይኑረን እላችኋለሁኝ። እሱን ካጣራን በኋላ ደግሞ ሌላ ማወቅ መጠየቅ ያለብን ስለ English proficiency ነው። ብዙ state ኦች website ኣቸውን ስናነበው IELTS ወይም ደግሞ TOEFL መፈተን አለበት ማለት አንዱ criteria እንደሆነ እናነባለን። ነገር ግን አንዳንድ state ኦች English proficiency ካስገባን ይቀበሉናል። English proficiency ምንድን ነው ለምትሉ ሰዎች፣ English proficiency ማለት እኛ ትምህርታችን ስንማር በእንግሊዝኛ እንደተማርን እና መጽሐፉ English እንደነበረ መረጃ ማቅረብ ማለት ነው። እንደዛ ከሆነ TOEFL መፈተን ላይጠበቅብን ይችላል። በእርግጥ ለሁሉም state ኦች አይደለም፣ ከ state state ይለያያል። Even እሱም ኖሮ የማይቀበሉ state ኦች አሉ። ስለዚህ የምናመለክትበት state ግን ይቀበላል አይቀበልም የሚለውን ከማመልከታችሁ በፊት አጣሩ እላችኋለሁ። ልክ እነዚህን ነገሮች አጣርተን ከጨረስን በኋላ ማመልከት እንችላለን ማለት ነው። ለምናመለክትበት state ከወሰንን በኋላ ለ state ኡ እናመለክታለን፣ አስፈላጊውን ክፍያ እንከፍላለን። Parallelly ደግሞ ለምን document evaluation ለምናሰራበት company ም እንደዚሁ እናመለክታለን። አስፈላጊውን ክፍያ ከፍለን parallelly እናስኬዳለን። ከኢትዮጵያ የሚያስፈልጉንን document ኦች እናስመጣለን ማለት ነው። ልክ ሁለቱን ጨርሰን eligible ናችሁ የሚል ደብዳቤ ከ state of board ኡ ይላክልናል ማለት ነው። ኢሜይል ያደርጉልናል። ያ ማለት ለመፈተን ትችላላችሁ ተብለናል ማለት ነው። ልክ እሱ ደረሰን ማለት ለፈተና ተፈቅዶልናል ማለት ነው። ነገር ግን ሌላ አንድ የሚቀረን step አለ። ልክ እሱን step እንደጨረስን Pearson VUE የሚባል ሌላ website ላይ የ NCLEX የምንፈተንበትን ቦታና ጊዜ የምንመርጥበት company ነው። እሱ ላይ ደግሞ አስፈላጊውን ክፍያ ከፍለን ቦታና ጊዜያችንን እንመርጣለን ማለት ነው። ስለዚህ እነዚህን step ኦች በደንብ መጀመሪያ clear out አድርጋችሁ ብትጀምሩ ለእናንተ ቀላል ይሆንላችኋል ማለት ነው። በጣም ብዙ ልጆች በውስጥ መስመር ስለምትጠይቁኝ ነው ይሄንን ቪዲዮ እየሰራሁኝ ያለሁት። ስለዚህ ሁሉንም ነገር መጀመሪያ clear አድርጋችሁ step ኦቹን በደንብ እዩ። የሚያስፈልጓችሁን ነገሮች አለመዘለሉን እወቁ። አንዳንዴ አንዳንድ ልጆች company ው ጋር ብቻ ያመለክቱና state ኡ ጋር ሳያመለክቱ ይቀራሉ። እንደገና በኋላ ላይ እንትን ይላል እና ሁለቱንም ማመልከታችሁን አትርሱ። ልክ እሱ ካለቀ በኋላ ነው Pearson VUE የምንመዘገበው ማለት ነው። ልክ Pearson VUE ከተመዘገብን በኋላ በተወሰነ ቀናት ውስጥ ATT ይላክልናል። ATT number የሚባል አለ። ATT number ማለት authorized to test ነው። Authorized to test number ከመጣልን በኋላ እንደየ state ኦቹ ይለያያል። አንዳንድ state 3 ወር ይሰጣል፣ አንዳንድ state 6 ወር ይሰጣል። በዛ ጊዜ ውስጥ መፈተን ይኖርብናል። ስለዚህ ማወቅ የሚገባችሁ ነገር ከሁሉም በላይ ገና ስናመለክት ገና ነው፣ evaluate አልተደረገም፣ ጊዜ አለን ብላችሁ አትዘናጉ። NCLEX በጣም ጊዜ የሚፈልግ ፈተና ነው እና ልክ ካመለከታችሁበት ቀን ጀምራችሁ በርትታችሁ ማጥናት፣ አስፈላጊ information ኦችን ሰብስባችሁ ራሳችሁ ላይ መስራት ይኖርባችኋል ማለት ነው። መልካም እድል እንዲገጥማችሁ እመኝላችኋለሁ። አስተያየት ወይም ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ኡ ላይ ትንበሉልኝ፣ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁኝ። ኤደን ነኝ። መልካም እድል።